እያልን በዚሁ በዩኒቨርሲቲ ደረጃ የዋንጫ ተሸላሚ ተማሪ ወደ መድረክ እንዲጠራልን ዶክተር ዮናታን በድጋሚ ጋብዛለሁ። ፕሮፌሰር ሂሩት ወልደማርያም እና ዶክተር ሃይማኖት የሽልማቱን እንዲሰጡልን በዚሁ እየጋበዝኩኝ በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን።
4 ዓመት ዩኒቨርሲቲ ውስጥ ስኖር እንግዲህ ብዙ ነገር ይኖራል። በተለይ አሁን ከሀገራችን ከተወሰኑ ጊዜያት በኋላ የመጡ የሰላም ችግሮች ዩኒቨርሲቲ ውስጥ በስርዓት እንድንንቀሳቀስ አድርጎናል እና በተለይ እነዚህ ግጭቶች ሲኖሩ በጣም ትደነግጣለህ እና ተማሪው እነዚህን ችግሮች ተረጋግቶ መፍታት እንዳለበት ይሰማኛል። ያው እኛም በዛ way ስላለፍን እንደዛ ቢያደርጉ ተማሪዎች ነገሮችን ቢያስተያዩ፣ immediately ዝም ብለው ወደ action ከመግባት የሌላ ሰው መጠቀሚያ ባይሆኑ መልካም ነው። ዩኒቨርሲቲያችን እንግዲህ ያው እንደሚታወቀው የሰላም ዩኒቨርሲቲ ነው። ያው በተወሰኑ ችግር ሰዎች ያው በተወሰነ ነገር ምክንያት ግጭቶች ተፈጥረው ነበር። ያን ችግሮች እንግዲህ ያው በእግዚአብሔር ኃይል አልፈናል። ያው በፈጣሪ ኃይል ከባድ ጊዜ ነበር፣ ግን ከዛ ግጭት ብዙ ነገር ተምረናል። በፍቅር ከዚህ በኋላ በአንድነት ነገሮችን ሳንለያይ በዘር በምናምን ባለመከፋፈል ለመኖር አስበናል እና ወደፊትም ይሄ ነገር የሚቀጥል ይመስለኛል።
ስሜ ጀማል አህመድ ይባላል። የመጣሁት ከወሎ ኬሚሴ ነው። አሁን በዚህ በአሶሳ ዩኒቨርሲቲ ዲግሪዬን ተመራቂ ሆኛለሁ እና በጣም ደስ ብሎኛል። አልሐምዱሊላህ። እዚህ ጋር ለቀጣይ ለሚመጡ ተማሪዎች ለአንድነት፣ ለሰላም ትምህርት የሚሰጠው በመጀመሪያ ዘረኝነት የሚለውን ከጭንቅላታቸው ከአእምሯቸው ሊፍቁ እንደሚገባና ልክ ዩኒቨርሲቲ ሲገቡ የአንድነት ኢትዮጵያዊነት የሚለውን ዝማሬ የዘመሩ በተግባር ላይ ለማዋል ያንን understand አድርገው መግባት እንዳለባቸው ላስተላልፍ እወዳለሁ። እናም ዛሬ በጣም ልዩ ቀን ነው። አሶሳም በሚገርም ሁኔታ ተማሪዎችን አስመርቋል። ብዙ ተማሪዎችን አፍርቷል። እናም ተስፋ መቁረጥ የለብንም። ከታች ያላችሁ እህት ወንድሞቻችንም በርትታችሁ እንድትማሩ።